በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ ከስፍራው እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከልም አስቸጋሪውና ከባዱ የቀይ አፈር ምሽግ በጀግናው ጥምር ጦር መሰበሩ ተነግሯል። ይህ በእንዲህ እንዳለ በራያ ግንባር ከፍተኛ ውጊያ እየተካሄደ ቢሆንም አሁንም ህዝባዊ ማዕበል በማስጠጋት የራያን አካባቢ መልሶ ለመቆጣጠር እያደረገ የሚገኘው ሙከራ እየከሸፈበት ያለው አሸባሪ ህወሓት ቡድን በርካታ ኃይሎቹ እየቆሰሉና እጃቸውን እየሰጡ እንደሆነ ተነግሯል። በአፋር ግንባርም እንዲሁ በርካታ መረጃዎች ይዘናል። በተለይ በአፋር ዞን 4 ፖሲካ ግንባር ወራሪው ኃይል በህዝብ ማዕበል ለመቆጣጠር ቢወጣም የአፋር ህዝባዊ ሰራዊት ግን ጠላትን እንዳመጣጡ ቀጥቅጦ እየመለሰ ይገኛል። ሽራሮን በሚመለከት ሽራሮ በጀግና የሀገር መከላከያ ሰራዊት መያዙ እጅግ አነጋጋሪ ሆኗል። ታዲያ ሽራሮን ዳግም ለመቆጣጠር የአሸባሪ ህወሓት ቡድን በርካታ ኃይሉን እያስጠጋ እንደሆነም ተሰምቷል። ታዲያ በዚሁ በራያ ግንባር ምንዴና ሙሉ በሙሉ የተቆጣጠረው ጥምር ጦሩ ወደ አርበትና ወደ አራዶን በመጓዝ ላይ እንደሚገኝ እየተነገረ ነው። ከተኩለሽ ግንባር ዲኖና እንዲሁም አዋሳ ሀምዜን በቁጥጥር ስር አውሏል። ወርቄና ጉራ ወርቄ በነበረው የህወሓት ወራሪ ኃይል ላይ በወሰደው ተደጋጋሚ የሜካናይዝድ ጥቃት አካባቢውን ለቆ እንዲወጣም እያደረገው እንደሆነ እየተነገረ ነው። በተለይ በራያ ግንባር ዛሬ ነጻ የወጡ አካባቢዎችን የምናስቃኛችሁ መረጃዎች ናቸው። ይህ በእንዲህ እንዳለ ታዲያ በተለይ ሽራሮና ሽሬን በሚመለከት በርካታ መረጃዎችን የምናጋራቸው ይሆናል። እንዲሁም በራያ ግንባር በርካታ መረጃዎች እየተሰሙ ነው። እነዚህንና በተለይ ከውጭ ዜና ደግሞ ግብጽና ሱዳንን በሚመለከት በርካታ ዝርዝር መረጃዎችን አጠናቅረናል። በሌላ በኩልም ጦርነቱ በአጭር ጊዜ እንዳይቋጭ የሚያደርጉ በርካታ ምክንያቶች እየተፈጠሩ እንደሆነ እየተሰማ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አስቸጋሪውና ከባዱ የቀይ አፈር ምሽግ በጀግናው ጥምር ጦር መሰበሩ ተሰምቷል። ጠላት ለቀናት መሽጎበት የነበረው ዳግም ግራካሱ ተብሎ የሚታወቀው በተኩለሽ ግንባር የሚገኘው ቀይ አፈር ምሽግ በጥምር ጦር ቁጥጥር ስር ውስጥ እንደገባ ተነግሯል። በዚህ ወቅትም ታዲያ ብዛት ያለው የጠላት ኃይል ሞትና ቁስለኛ ሆኖ በርካታው ደግሞ እጁን እንደሰጠም ተነግሯል። ታዲያ በዚህ ግንባር በጥምር ጦራችን ነጻ የወጡ ቀበሌዎች ቀይ አፈርም፣ ቆሮጎሮም፣ ዞራምባ፣ ላይ ሲንቃባ እንዲሁም ደግሞ ድኖ፣ ምንዴናና ወይጠባ ሜላ ሲሆኑም ጦሩ ወደፊት እየገሰገሰ እንደሚገኝም ተጠቁሟል። በራያ ግንባር አሁንም ጥሩ እየሄደ እንደሆነ እየተሰማ ነው። በራያ ግንባር ህወሓት ለአንድ ወርም ቆፍሮ ያዘጋጀውና ከፍተኛ የኃይል ክምችት ያሰፈረበት የቀይ አፈር ምሽግ ተሰብሯል። ታዲያ የአሸባሪ ህወሓት ኃይል በህዝባዊ ማዕበል ወደ አድርቃይ ከተማ ከፍተኛ የህዝብ ማዕበል እያስጠጋ እንደሆነ ተሰምቷል። የማዕበሉ ተሳታፊ ተደርገው ከፊት የተሰለፉት ደግሞ ሴቶችና ህጻናት መሆናቸውም ታውቋል። ውጊያው እንሲያ ወንዝና በርማርያም ወደሚባሉ አካባቢዎች አቅራቢያ መሆኑም ተሰምቷል። በሌላ በኩልም በአፋር ዞን 4 ፎንኪሳ ግንባር ወራሪው ኃይል በህዝባዊ ማዕበል ለመቆጣጠር ቢመጣም የአፋር ህዝባዊ ሰራዊት ግን ጠላትን እንዳመጣጡ ቀጥቅጦ መልሶታል። ወራሪው ኃይል ላለፉት ሳምንታት ታዲያ የፎሲካን ስትራቴጂካዊ ተራሮች ለመቆጣጠር በተለያዩ አቅጣጫዎች ቢመጣም የአፋር ህዝባዊ ሰራዊት ግን አልፈቀደለትም። ከዚህ በፊት የትግራይ ሚዲያዎች የፎሲካን ተራሮች ተቆጣጥረናል እያሉ በውሸት ዜና ደጋፊዎቻቸውን ሲያስጨፍሩ እንደነበርም ይታወቃል። ፎኪሳን ለጠላት ህልም ሆኖባቸዋል። አናብስቶቹ እየቀጠቀጧቸው ነው። ይህ በእንዲህ እንዳለ ታዲያም በዚሁ በራያ ግንባር በተለይ ምንዴናን ሙሉ በሙሉ የተቆጣጠረው ጥምር ጦርም ወደ አርበትና አራዱም በመጓዝ ላይ እንደሚገኝ ለማወቅ ተችሏል። ከተኩለሽ ደግሞ ዲኖና አዋሳምዜ በቁጥጥር ስር መዋላቸውም ተሰምቷል። ወርቄና ጉራ ወርቄ በነበረው የህወሓት ወራሪ ኃይል ላይ በተወሰደው ተደጋጋሚ የሜካናይዝድ ጥቃት ከአካባቢው ለቆ እንዲወጣ እየተደረገ መሆኑ ተሰምቷል። ታዲያ በራያ ግንባር ዛሬ ነጻ የወጡ አካባቢዎች ከዲኖ እስከ ሻሎሃም አርሴማ ቤተ ክርስቲያን ድረስ እንዲሁም እንዲና አርበት፣ ዳባሃላም፣ ቀይ አፈር፣ አረፍ ጊዮርጊስ በከፊል ሲሆን የአርግዛ ሙሉ ጎጦች መሆናቸውንም የመረጃ ምንጮቻችን አረጋግጠውልናል። ይህ በእንዲህ እንዳለ ታዲያም ሽራሮና ሽሬን በተመለከተ በርካታ መረጃዎች እየወጡ ነው። በሽራሮ በሽሬና በአካባቢው የሚኖረው የከተማውና የገጠሩ ሕዝብ ሙሉ በሙሉ ማለት በሚቻልበት ደረጃም ወደ ደደቢት በረሃም እየሄደ እንደሆነ ተሰምቷል። ወያኔ ታዲያም የኢትዮጵያ መከላከያ ሰራዊት ይገላችኋል አምልጡ እያለ ስጋት ውስጥ ስለከተታቸው ወደ ደደቢት እየሄዱ እንደሆነም ተሰምቷል። እጃቸውን በተለይ ሸራሮ ለሚገኘው የመከላከያ ሰራዊት የሰጡ ነዋሪዎችም ተናግረዋል ተብሏል። በተለይ የወያኔ ሰዎች አብዛኛዎቹ ጀሌዎች ናቸው። አንድ ጠመንጃ ለአምስት እየታጠቁም እንደሆነም ተሰምቷል። ከዚሁ ሳንወጣ ታዲያ በዚሁ በራያ ግንባር ሰራዊታችን በተለይ ባደረገው ከፍተኛ ውጊያ የቆላ በላጎን ምሽግ ሰባብሮ ጁንታውን እያባረረ እንደሆነ እየተሰማ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ ይህን ጦርነት አስቸጋሪ ያደረገው ምክንያቶች ምንድናቸው የሚሉት በርካታ ዝርዝር መረጃዎች እየወጡ ነው። ታዲያ ጦርነቱ በአጭር ጊዜ እንዳይቋጭ የሚያደርጉ በርካታ ምክንያቶች እየተፈጠሩ መሆኑ ተሰምቷል። በሌላ በኩል ኢትዮጵያን የገጠማት ጦርነት ዓመታት ሊወስድ የሚችልበት እድል እየተፈጠረ ነው ተባለ። የጦርነቱ በአጭር ጊዜ አለመቋጨት የሚጠቀመው ደግሞ አሸባሪው ህወሓት እንደሆነ እየተነገረ ነው። በተለይ ጦርነቱ በአጭር ጊዜ እንዳይቋጭ የሚያደርጉ በርካታ ምክንያቶች እየተጠቀሱ ነው። ከእነዚህም መካከል ታዲያም አንደኛ የመንግስት ያልተጠናና ያልጸዳ ቁመና ነው። በተለይ የኢትዮጵያ መንግስት ከሽምቅ ተዋጊ አሸባሪ ቡድኖች ጋር በሚያደርገው ጦርነት በአጭር አሸናፊ ሆኖ ሊወጣ የሚችለው ብዙሃኑን ዜጋ ከጎኑ ማሰለፍ ሲችል ብቻ እንደሆነም ተነግሯል። መንግስት የህዝቡን ድጋፍ እስከ መጨረሻው ማግኘት የሚችለው ደግሞ የራሱ የመንግስት ቁመና የተስተካከለ ሲሆን ብቻ ነው። በመንግስት ውስጥም ጦርነቱን በሚመለከት ግልጽ የሆነ የጋራ ግንዛቤ አቋም ከሌለ አደጋ ይሆናል። መንግስት የህዝብን የመልካም አስተዳደር ጥያቄዎችን ከመቼውም ጊዜ በላይ ከስር ከስር እየፈታ ህዝቡን ከጎኑ ማሰለፍ ካልቻለ አደጋ ውስጥ እንደሚገባም ተጠቁሟል። በተለይ መንግስት ጦርነቱንም እንደ መልካም አጋጣሚ ተጠቅመው የዜጎችን የመብት ጥያቄ የሚያፍኑም፣ ህዝብ የሚያስለቅሱና ከድሃው ጉሮሮም እየቀሙ የሚዘርፉ የቀን ወጣለን አስተሳሰብ ሰለባ የሆኑ ሌባ አመራሮችን የማይቀጣ ከሆነም ሁሉም ነገር ከንቱ ይሆንበታል። ታዲያ በእነዚህና በሌሎች መመዘኛዎች ሲመዘን አሁን ያለው መንግስት በጣም ብዙ ችግር ያለበት ነው። ስለሆነም ይህንን ጦርነት በድል ለመወጣት መንግስት በየዕለቱ የራሱን ቤት ማጽዳትም ይኖርበታል። የመንግስት የስራ ኃላፊዎች ከመቼውም ጊዜ በላይ እንቅልፍ አጥተው ሊሰሩና የህዝብን ጥያቄ ሊፈቱ የሚገባቸው አሁን ላይ ነው። በህዝቡና በመንግስት መካከል ያለውን የተበላሸ ግንኙነት ማስተካከል የሚቻለው ጠንካራ፣ ፍትሐዊና ከሌብነት የጸዳ መንግስታዊ መዋቅር በመዘርጋት ብቻ ነው። ሁለተኛ፣ ደካማ የሎጂስቲክ አሰራርን በሚመለከት ጦርነትን በአጭር ጊዜ ለማሸነፍ ጠንካራ የሎጂስቲክ አመራር መሰረታዊ ጉዳይ ነው። ጠንካራ የሎጂስቲክ አመራር የሌለው መንግስትና ሰራዊት አሸናፊ ሊሆን እንደማይችልም የሌላ ሀገር ምሳሌ መጥቀስ ባንችልም በዘመነ ደርግ ኢትዮጵያ የገጠማት የእርስ በርስ ጦርነትና ውድቀቱ በሚገባ አስተምሮናል። ሆኖም ዛሬ በሎጂስቲክ አመራር ረገድ ብዙ እንደሚቀረን ግልጽ ማሳያ ነው። ስለሆነም ጦርነቱን በአጭር ጊዜ በድል ለመወጣት ታዲያ ጠንካራ የሎጂስቲክ አመራር ዘርግቶ ሀብት በበቂ ሀብት በመሰብሰብ ብቻም ሳይሆን የተሰበሰበውንም በሚገባ ጊዜና ሁኔታ ለሰራዊቱ ማቅረብ ያስፈልጋል። ሕይወቱን ለሚገብር ሰራዊት የሚገባውን እንክብካቤ ማድረግ እጅግ አስፈላጊ ነው። በሶስተኛ ደረጃ የኮሚኒኬሽንና ፕሮፓጋንዳ ውድቀትን እንመለከታለን። ታዲያ በኮሚኒኬሽንና በፕሮፓጋንዳ ረገድ የገጠመን ውድቀት እጅግ ከፍተኛ ነው። የኢትዮጵያ መንግስትና ሕዝብ እውነትን ይዘው በኮሚኒኬሽን ችግር ምክንያት አጥቂ ሳይሆን ተከላካይ ሆነዋል። ችግሩ በመንግስትና በህዝቡ መካከል ያለው ያልተጠገነ ግንኙነት ነጸብራቅም ነው። በተለይ በመንግስትና በህዝቡ መካከል ያለው የተበላሸ ግንኙነት የሚጠገነው አንድም በመንግስት ደረጃም አድሎ የጸዳ ፍትሐዊ ስርዓት በማንገስ ሲሆን፣ ሁለትም ጠንካራ የህዝብ ግንኙነትና ኮሚኒኬሽን ስርዓት ዘርግቶ ህዝቡን በማሳመን ነው። ከሁሉም በላይ ታዲያ የመንግስት ዝምታ የተሰኘው ብዙሃኑን ወይም ደግሞ silenced majority ልብ ሊያገኝ የሚችለው ራሱ በሚሰራው ህዝብን የሚያረካ ስራ ነው። ከወያኔ አግላይና ስግብግብነት ቡድን ውድቀት ትምህርት ወስዶ ፍትሐዊነትና አካታች የሆነ ስርዓት መገንባት መሰረታዊ ነው። የደርግ መንግስት የተሸነፈው በሽምቅ ተዋጊ ድርጅቶች ጥንካሬ ሳይሆን በዋናነት በራሱ ውስጣዊ መበስበስ መሆኑን ሁልጊዜ ማስታወስ ያስፈልጋል። ውስጥን አጽድቶም መላ ህዝቡን የአገሩ ሰራዊትና ዲፕሎማት እንዲሆን ማድረግ ወሳኝ ጉዳይ ነው። በሶስተኛ ደረጃም ጠላትን በበቂ ሁኔታም ያለመገንዘብ ችግር ይታያል።
በተለይ የወያኔ መሪዎች ራሳቸውን ከወንጀል ተጠያቂነት ነፃ ለማድረግ የትግራይን ህዝብ በሰብአዊ ጋሻነት እየተጠቀሙበት እንደሆነም ይታወቃል። የወያኔ መሪዎች ፕሮፓጋንዳ ሰለባ የሆነ በጣም ብዙ የትግራይ ወጣት እንዳለም አጠያቂ አይደለም። ስለሆነም በትግራይ በኩል ትግሉ መላውን ህዝብ ወይም ደግሞ በውድ በግድም ያሳተፈ ነው ማለት ይቻላል። ይህ ጦርነት በአጭር ጊዜ ለማሸነፍ ታዲያ ሁኔታዎችን ማካበዱም በግልጽ የሚታይ ነው። ጦርነቱ እንዲራዘም ሊያደርገው የሚችለው ግን ይህ ብቻ አይደለም። የወያኔ ቀንደኛ አጋሮች በተለይም የግብጽ ያልተቋረጠ ድጋፍ ነው። በተለይ ታዲያ ግብጾች ኢትዮጵያ ውስጥ የሚንቀሳቀሱ አማጺ ኃይሎችን በመሳሪያ፣ በዲፕሎማሲና በተለያዩ ነገሮች በመደገፍ ኢትዮጵያ ለማፍረስ ቆርጠው እየሰሩ መሆኑም ግልጽ ነው። በኢትዮጵያን ዘንድ ታዲያ የጠላቶቻችን አቋምና አቅም በበቂ ሁኔታ የመረዳት ችግር አለ። በእነዚህና በሌሎች ምክንያቶች ጦርነቱ ሊራዘም የሚችልበት እድልም እየተፈጠረ ነው። ጦርነቱን በማሳጠርም ሆነ በማስራዘም ከፍተኛው ሚና የሚጫወቱት ግን ውጫዊ ሳይሆኑ ውስጣዊ ሁኔታዎች ናቸው። የራስን ቤት ማጽዳት፣ ጠንካራና ፍትሐዊ ስርዓት መገንባት፣ ጠንካራ የሎጂስቲክ አመራርና ስርዓትን መዘርጋት እንዲሁም የህዝብ ልብ መያዝና መላውን ህዝብ ተሳታፊ ማድረግ ያስፈልጋል። ጦርነቱ በተራዘመ ቁጥር የሚጠቀመው ጠላት መሆኑን ተገንዝቦ መረባረብ መሰረታዊ ችግሩን መቅረፍ ይቻላል። በስተመጨረሻም ጠላቶቻችን ግብፅና ሱዳን ካይሮ ላይ እየመከሩ ነው። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ የሱዳን ወታደራዊ መሪን ጄኔራል አብዱልፈታህን ቡርሃንን ካይሮ ላይ እያወያየ ይገኛል። ሁለቱ መሪዎች ታዲያ በግብፅና በሱዳን የሁለትዮሽ ጉዳይ በተለይ በኢኮኖሚ፣ በንግድና እንዲሁም በወታደራዊ ትብብር እንደሚወያዩም ሪፖርቱ ዘግቧል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። በያላችሁበት መልካም ጊዜ።